በጨለማ የሄደ ሕዝብ ብርሃን አየ፣ በሞት ጥላ አገርም ለኖሩ ብርሃን ወጣላቸው። ሕዝብን ሕፃን ተወልዶልናልና ወንድ ልጅም ተሰጥቶናልና፣ አለቅነትም በጫንቃው ላይ ይሆናል። ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል። ከዛሬ ጀምሮ እስከ ዘላለም ድረስ በፍርድና በጽድቅ ያጸናውና ይደግፈው ዘንድ በዳዊት ዙፋንና በመንግሥቱ ላይ አለቅነቱ ይበዛል። ለሰላሙ ፍጻሜ የለውም። የእግዚአብሔር ቅንዓት ይህን ያደርጋል።
ውድ የፕሮግራማችን ተመልካቾች እንደምን ሰነበታችሁ? ይህ የሕይወት ምንጭ የቴሌቪዥን አገልግሎት ነው። የሕይወት ምንጭ የቴሌቪዥን አገልግሎት በዛሬው ዕለት የጌታችንና የመድኃኒታችንን የኢየሱስ ክርስቶስን የልደት በዓል ምክንያት በማድረግ ልዩ ዝግጅትን ይዘን ወደ እናንተ ቀርበናል። በተለያየ ቦታ ሆናችሁ ይህንን የጌታችንንና የመድኃኒታችንን የኢየሱስ ክርስቶስን ልደት ለምታከብሩ በሙሉ እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል አደረሳችሁ። የእግዚአብሔር ቃል በሉቃስ ወንጌል ምዕራፍ 2 ቁጥር 11 ላይ ዛሬ በዳዊት ከተማ መድኃኒት እርሱም ክርስቶስ ጌታ የሆነ ተወልዶላችኋልና ይለናል። ይህ የጌታችን የኢየሱስ ክርስቶስን ልደት በዓል ስናከብር መድኃኒት የሆነው ክርስቶስ ኢየሱስ ከዛሬ 2000 ዓመት በፊት በበረት ውስጥ ተወለደ። የተወለደውም ሁላችሁም እንደምታውቁት ለእኛና ለእናንተ በደልና ኃጢአት ሲል አምላክ ሆኖ እያለ በሰው ማህፀን ውስጥ አድሮ የዓለም መድኃኒት ሆኖ የእግዚአብሔር ልጅ ኢየሱስ ክርስቶስ ተወልዷል። ይህ መድኃኒታችን ኢየሱስ ክርስቶስ የእኛን በደልና ኃጢአት ሊሰሪ፣ ከጨለማ የነበርነውን ወደ ብርሃን ሊያመጣን፣ ባለማወቅ የነበርነውን ወደ ማወቅ ሊመልሰን ይህ መድኃኒት የሆነ አምላክ ተወልዶልናል። ደስ ይበለን።
እንዲሁም በትንቢተ ኢሳይያስ ምዕራፍ 9 ቁጥር 2 ላይ ምን ይላል? በጨለማ የሄደ ሕዝብ ብርሃን አየ፣ በሞት ጥላ አገር የኖሩ ብርሃን ወጣላቸው ይላል። እውነት ነው። በክርስቶስ ኢየሱስ ሰው ካልኖረ፣ ኢየሱስ ክርስቶስን ሰው ካላገኘው እና በኢየሱስ ክርስቶስ ውስጥ ካልኖረ በጨለማ ነው ማለት ነው የሚኖረው። ስለዚህ የኢየሱስ ክርስቶስ መወለድ እኛን ከጨለማ ወደ ብርሃን እንዳሻገረን፣ ሕፃን ተወልዶልናልና ወንድ ልጅም ተሰጥቶናልና አለቅነትም በጫንቃው ላይ ይሆናል፣ ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል ይላል። እና እኔ ከዚች ላይ የሰላም አለቃ የምትለዋን ላንሳና ኢየሱስ ክርስቶስ የሰላም አለቃ እንደሆነ መጽሐፍ ቅዱሳችን ብዙ ቦታ ይናገራል። የእግዚአብሔር ቃል በአንድ ቦታ ሲናገር ኢየሱስ ክርስቶስ ሰላሜን እሰጣችኋለሁ ይላል እና ኢየሱስ ክርስቶስ እውነትም የሰላም አለቃ እንደሆነ እዚህ ላይ እንገነዘባለን። ሁለተኛ ነገር ደግሞ በሉቃስ ምዕራፍ 23 ቁጥር 12 ላይ በሄሮድስና በጲላጦስም በዚያን ቀን እርስ በራሳቸው ወዳጆች ሆኑ ይላል። እንግዲህ በጣም የሚገርመው ነገር እነዚህ ሁለት ነገስታቶች የማይዋደዱና የማይስማሙ የነበሩ ሰዎች ናቸው። አንደኛቸውን ኢየሱስን ለአንደኛቸው አሳልፈው የሰጡ ናቸው። ነገር ግን ኢየሱስ ክርስቶስ በመካከላቸው ባለፈ ጊዜ እርስ በርሳቸው ወዳጆች ሆኑ ይላል። መጽሐፍ እንደተጻፈው የሰላም አለቃ የተባለው ኢየሱስ ክርስቶስ እውነተኛ ሰላም እንደሆነ፣ የሰላም አምላክ እንደሆነ፣ ክርስቶስ እስካለን ድረስ ሰላም እንዳለ፣ ያለ ክርስቶስ ሰላም እንደሌለ እርግጥ አድርጎ የሚናገር ነው። ስለዚህ አንድ ቦታ ላይ ደግሞ ምን ይላል? እሱ ሰላማችን ነው ይላል ኤፌሶን ላይ ስናይ እና ኢየሱስ ክርስቶስ እውነተኛ ሰላም እንደሆነ ይናገራል።
እንግዲህ የጌታችን ኢየሱስ ክርስቶስ ልደትን ስናስብ ኢየሱስ ክርስቶስ አሁን ተወለደ ማለት አይደለም። ነገር ግን ከዘመናት በፊት የነበረ፣ በፍጥረት የነበረ፣ ያለ፣ መጀመሪያና መጨረሻ የሌለው፣ ነገር ግን ከታላቅ ፍቅሩ የተነሳ በሰው ልክ ሆኖ ራሱን አዋርዶ በድንግል ማርያም መወለዱን ለማብሰር ነው። ምክንያቱም የእግዚአብሔር ቃል ሲነግረን ኢየሱስ ክርስቶስ በፍጥረት ስራ ላይ እንኳን እንደነበረ ይነግራል። ምክንያቱም በዘፍጥረት ላይ ስናነብ ስናይ እግዚአብሔር እንደ ምሳሌያችን እናያለን። ስለዚህ ኢየሱስ ክርስቶስ አብሮም እንደነበረ እናያለን። እሱ ብቻ አይደለም። ጌታችን ኢየሱስ ክርስቶስ ራሱ ሲናገር እኔ ከአብርሃም በፊት ነበርኩ ይላል እና ያለና የነበረ፣ የቁጥር መጀመሪያ የሌለው፣ በቃ አልፋና ኦሜጋ የሆነ አምላክ እንደሆነ፣ እግዚአብሔር ከታላቅ ፍቅሩ የተነሳ ኢየሱስ ክርስቶስ እንደሰጠን፣ ምክንያቱም በጨለማ ያሉ ብርሃንን አዩ እንደሚል ከታላቅ ከዚህ ከድቅድቅ ጨለማ ወደሚደነቅ ብርሃን የወጣንበት ኢየሱስ ክርስቶስ መወለድ ነውና ይህንን ልደት በዓል ስናስብ እግዚአብሔር ምን ያህል እንደወደደን፣ ምን ያህል እንዳፈቀረን እንድናስብ በዚህ አጋጣሚ መናገር እንወዳለን። በሁለተኛ ደረጃ ምን ይላል? በኤፌሶን 2:6 ላይ አነበዋለሁ። እርሱ ከእግዚአብሔር መልክ ሲኖር ሳለ ይላል፣ ከእግዚአብሔር ጋር መተካከልን ለመቀማት እንደሚገባ ነገር አልቆጠረውም ይላል። እግዚአብሔር ሆኖ እያለ ነገር ግን እንደ ሰው ሆኖ በሰው ልክ ሆኖ ወደ ምድር መምጣቱን እንደ መቀማት አልቆጠረውም ይላል። እንደገና ደግሞ በዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ ስናይ እግዚአብሔር ምን ያህል እንደወደደን ከታላቅ ፍቅሩ የተነሳ አንድያ ልጁን እንደሰጠን ይናገራል። እና ይህን ልደት ስናስብ የእግዚአብሔርን ጥልቅ ፍቅር፣ የእግዚአብሔርን ጥልቅ ምሕረት እያሰብን ይህንን በዓል ብናከብር መልካም ነው እንላለን። እግዚአብሔር ይባርካችሁ።
እውነት ነው። ቅድምም እንዳነበብኩት የእግዚአብሔርን ቃል ይህ የዓለም መድኃኒት ክርስቶስ ኢየሱስ ተወልዶልናል እና ክርስቶስ ኢየሱስ ወደ ምድር መጥቶ ሲወለድ የዓለም መድኃኒት ነው፣ የዓለም መፍትሄ ነው። ከሱ ሌላ ለነገሮች ሁሉ መፍትሄ ያለው፣ ከሱ ሌላ ለእንቆቅልሾች ፍቺ ያለው፣ ከሱ ሌላ ለሰው ልጆች የሚራራ አምላክ የለም። ብቻውን አምላክ የሆነ ይህ ኢየሱስ ክርስቶስ ሁላችንም እንደ ግል አዳኛችን አድርገን የተቀበልን፣ ይህንን በማስተዋል፣ ከዛ ደግሞ ይሄንን ምስጢር ያልተገለጠልን ያልገባን ሰዎች ደግሞ ካለን ወደ እግዚአብሔር ቃል በመመለስ የእግዚአብሔርን ቃል ብናነብ ይሄ ትልቅ ምስጢር፣ ይህ ታላቅ የሆነ ምስጢር ተገልጦ ልናየው ልናነበው እንችላለን። እና ሁላችሁንም የምናበረታታችሁ የእግዚአብሔር ቃል እሱ ሕያው ነው። እግዚአብሔር ዘላለማዊ አምላክ ነው። ያለ፣ የነበረ፣ የሚኖር አምላክ ነው። ስለዚህ እግዚአብሔር አምላካችንን ከበዓል ባለፈ፣ ከተለያየ celebration ባለፈ እግዚአብሔርን እንደ እግዚአብሔርነቱ፣ በተለይ በውጭ ሀገር የምንኖር ሰዎች የ Christmas በዓልን ስናከብር ብዙ ነገሮች አሉ። ሁላችሁም እንደምታውቁት፣ ሁላችሁም በየምትኖሩበት አካባቢ እንደምትመለከቱት ይሄንን እውነት፣ ይሄንን ጥልቅ የሆነ ሚስጥር፣ የክርስቶስን ሚስጥር ለማጥፋት ብዙ የሚሸፋፍኑ ነገሮች እለት በእለት እየተፈጠሩ እናያለን። ቀኖችን እንዴት አድርጎ ወደ ሌላ መልክ ለማስያዝ እና ከትምህርት ቤት አካባቢ ብንል፣ በስራ ቦታ ላይ ብንል፣ በጎረቤቶቻችን ብንል ብዙ ነገሮች የክርስቶስን መልክ የሚያጠፋ ነገር እየተሰራ እየበዛ ይሄዳል። እኛ በተለይ የበራልን ሰዎች፣ የክርስቶስ ሚስጥር የተገለጠልን ሰዎች፣ የገባን ሰዎች ሳንታ ብለው አቆመው ምስል ሰርተው ግዑዝ የሆነ ነገርን እንደ ሕያው ሊያስመስሉ ቢፈልጉ እንኳን እኛ የገባንን እውነት ለመናገር ጊዜው አሁን ይመስለኛል። ይሄንን አጋጣሚ በመጠቀም፣ ይሄንን አጋጣሚ በማየት ሳንታ ብለው በየ shopping center ኡ አልብሰው የሚሰሩትን የሚያስቀምጡትን ሰው የሆነውን ነገር ይሄ ግን ያንን መተካት እንደማይችል፣ ይህ ሕይወት የሆነ ኢየሱስ ክርስቶስ የተወለደበትን፣ ለዓለም መድኃኒት ሆኖ ከሰማይ የወረደበትን የመጣበትን ገልጠን ልንናገር ምክንያት መንገድ ይሆንልናል ብዬ አስባለሁ። እግዚአብሔር በረዳን መጠን ይሄንን እያሳወቅን የዓለም መድኃኒት ክርስቶስ ተወልዷል፣ ለበሽታችሁ ቢሆን፣ ለሱሳችሁ ቢሆን፣ ለተቸገራችሁበት ነገር ቢሆን ይሄ holiday አይደለም። Holiday ብለው ይሸፍኑታል። የ holiday season ነው ይሉታል። ብዙ ነገር የሚባል በየአካባቢያችን የተለያየ ነገር ሊሉን የሚችሉ እንዳሉ እናንተም ታውቃላችሁ። እና ለእኛ ግን የእግዚአብሔርን እውነት የምንገልጥበት መንገድ ነው ብዬ አስባለሁ።
ወረች። በስድስተኛውም ወር መልአኩ ገብርኤል ናዝሬት ወደምትባል ወደ ገሊላ ከተማ ከዳዊት ወገን ለሆነ ለዮሴፍ ለሚባል ሰው ወደ ታጨች ወደ አንዲት ድንግል ከእግዚአብሔር ዘንድ ተላከ። የድንግሊቱም ስም ማርያም ነበረ። መልአኩም ወደ እርሷ ገብቶ ደስ ይበልሽ፣ ጸጋ የሞላብሽ ሆይ፣ ጌታ ካንቺ ጋር ነው፣ አንቺ ከሴቶች መካከል የተባረክሽ ነሽ አላት። እርሷም ባየችው ጊዜ ከንግግሩ በጣም ደነገጠችና ይህ እንዴት ያለ ሰላምታ ነው ብላ አሰበች። መልአኩም እንዲህ አላት፣ ማርያም ሆይ በእግዚአብሔር ፊት ጸጋ አግኝተሻልና አትፍሪ። እነሆም ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትየዋለሽ። እርሱ ታላቅ ይሆናል፣ የልዑል ልጅም ይባላል። ጌታ አምላክም የአባቱን የዳዊትን ዙፋን ይሰጠዋል። በያዕቆብም ቤት ላይ ለዘላለም ይነግሣል፣ ለመንግሥቱም መጨረሻ የለው። ማርያምም መልአኩን ወንድ ስለማላውቅ ይህ እንዴት ይሆናል? አለችው። መልአኩም መልሶ እንዲህ አላት፣ መንፈስ ቅዱስ ባንቺ ላይ ይመጣል፣ የልዑልም ኃይል ይጸልልሻል። ስለዚህ ደግሞ ካንቺ የሚወለደው ቅዱሱ የእግዚአብሔር ልጅ ይባላል። እነሆም ዘመድሽ ኤልሳቤጥ እርሷ ደግሞ በእርጅናዋ ወንድ ልጅ ጸንሳለች። ለእርሷም መካን ትባል ለነበረችው ይህ ስድስተኛ ወር ነው፣ ለእግዚአብሔር የሚሳነው ነገር የለምና። ማርያምም እነሆኝ የጌታ ባሪያ፣ እንደ ቃልህ ይሁንልኝ አለች። መልአኩም ከእርሷ ሄደ።
እንግዲህ በዚሁ በመቀጠል ደግሞ ይህንን የ Christmas በዓል ካሳለፍን በኋላ አዲሱን ዓመት ልንገባ የተወሰኑ ቀናቶች ናቸው በፊታችን ያሉት። ለዚህም ቀናቶች ደግሞ እግዚአብሔር አምላክ ነው ይህንን ዘመንና ጊዜ እየጨመረልን፣ በእድሜያችን ላይ ቀንን የሰጠን፣ ዘመንን የሰጠን እሱ የዘመናት ሁሉ ፈጣሪ አምላክ ነው፣ የዘላለም አምላክ ነው ይላል መጽሐፍ ቅዱስ በኢሳይያስ ምዕራፍ 40 ቁጥር 28 ላይ። እግዚአብሔር የዘላለም አምላክ፣ የምድር ዳርቻ ፈጣሪ፣ አይደክምም፣ አይታክትም፣ ማስተዋሉም አይመረመርም ይላል። ይህ የማይታክት የማይደክም የዘላለም አምላክ፣ ዘላለም ቁጥር የለውም፣ መጀመሪያም መጨረሻ የለውም። እሱ ከዘላለም ዘላለም ይሄ ነው ብለን የማንጨርሰው፣ የማንገምተው፣ የማንቆጥረው፣ የዘመን ሁሉ ፍጻሜ ልኩ የማይታወቅ እግዚአብሔር እሱ ብቻውን አምላክ ነው። ስለዚህ ይህንን 2019ን በሰላም ጠብቆን እግዚአብሔር እድሜያችንን ጨምሮልን ጤና ሰጥቶን በህይወት ኑሩ ብሎን ወደ 2020 ሊያሻግረን የቻለ አምላክ እድሜ ሲጨመርልን በእግዚአብሔር እይታ ልንሰራው የፈቀደው፣ ያሰበው፣ የወደደው ነገር አለው ማለት ነው። ስለዚህ እያንዳንዳችን አሁንም ከዚህ በፊት እንደምንነጋገረው እድሜ ሲጨመር እግዚአብሔር የሚሰራው ነገር አለ። እድሜ ሲሰጠን እግዚአብሔር ያሰበልን ያየልን ነገር አለ። ስለዚህ ምናልባት በ2019 ላይ ይሄንን ባደረግኩ ኖሮ፣ ይሄንን በሰራሁ ኖሮ፣ እንዲህ በሆንኩ ኖሮ የምንለው ነገር ኖሮን ሳንሰራ ግን እዚህ ጋር ከደረስን አሁንም ነገን አሁንም ዛሬም እድል ሰጥቶናል እግዚአብሔር። ይሄ ነው ቀኑ፣ ይሄ ነው ሰዓቱ፣ ዛሬ ነው የመዳን ቀን ብሎ እንደሚል መጽሐፍ ቅዱስ በዛሬዋ ቀን በተሰጠችን ዘመንና ጊዜ የእግዚአብሔርን ታላቅነት፣ የእግዚአብሔርን ኃያልነት ላልሰሙ ሰዎች የምንናገርበት፣ ላላወቁ ሰዎች የምናሳውቅበት፣ የምስራቹን የምንናገር፣ ከክርስቶስ ጋር ላልታረቁ ሰዎች አስታራቂ ሆነን የምንቀርብበት ጊዜና ሰዓት ተሰጥቶናል ማለት ነው፣ ተጨምሮልናል ማለት ነው። ስለዚህ ይህንን ነገር እያሰብን የመጪውንም አዲስ ዓመት ስናከብር በእንደዚህ አይነት ሁኔታ እግዚአብሔር በረዳን ለጎረቤቶቻችን፣ ለጓደኞቻችን፣ ለምናገኛቸው ሰዎች አሁንም ሰበብ ሰበብ እየፈለግን የእግዚአብሔርን ታላቅነት የምንናገርበት የምናወራበት ዘመን ይሁንልን ማለት እፈልጋለሁ። እግዚአብሔር አምላክ ዘመናችሁን ይባርክ። መልካም አዲስ ዓመት። እንኳን ከ2019 ወደ 2020 በሰላም አሻገረን።
በዘጸአት ወንጌላዊ ቤተ ክርስቲያን ስም ለሁላችሁም እንኳን ለብርሃነ ልደቱ አደረሳችሁ ልላችሁ እፈልጋለሁ። በየቦታው ያላችሁ ኢትዮጵያውያን፣ ኤርትራውያን ለዚህ በዓል እግዚአብሔር እንደገና እንኳን አደረሳችሁ። የልደት በዓል፣ የጌታችን ኢየሱስ ክርስቶስ የልደት በዓል እዚህ በምዕራቡ ዓለም እንደሚከበረው ብዙ ስጦታ መለዋወጫ ጊዜ፣ የብዙ ፈንጠዚያና የብዙ ደስታ ጊዜ ነው። ብዙዎችም ደግሞ የዚህ በዓልን ምክንያት ሳያውቁ በተለያየ መልኩ ያከብሩታል። 2019 ዓመት በፊት ጌታ ኢየሱስ ክርስቶስ ሲወለድ ከምስራቅ የመጡ ሰብአ ሰገል ብዙ ሺህ ማይል ተጉዘው ሕፃን ለነበረው ኢየሱስ ክርስቶስ ስጦታ ይዘውለት መጡ። ወርቅ፣ ዕጣንና ከርቤ ይዘውለት መጡ። ለሕፃን ልጅ የማያስፈልገው ያልተለመደ ስጦታ ነው ይዘውለት የመጡት። ግን እግዚአብሔር በዚህ ስጦታዎች ውስጥ ለእኔና ለእናንተ የሚናገረው ትልቅ ነገር አለው። ኢየሱስን እንደ ትልቁና እንደ ከበረው ጌታ ልንቀበል፣ የገዛ ወርቃቸውን ይዘው እንደመጡለት ሰው እኔና እናንተም በዚህ ዓመት ኢየሱስን እንደዛው እንድናየው፣ እንደዛውም ዕጣን ይዘውለት መጡ። ለሕፃን ልጅ የሚያስፈልገው አይደለም፣ ግን በሕፃንነቱ ሕፃን ነውና ብለው አቅፈው ስመው እኛ እንደምናደርገው አልነበረም የተቀበሉት። ነገር ግን ወድቀው ሰገዱለት ይላል። ዛሬ እኔና እናንተ ይህንን ዓመት በዓል ስናከብር ለእሱ የምንሰግድለት ንጉሥ እንደተወለደ፣ እንደዚሁም ከርቤ በድሮ ጊዜ የሬሳ እንዲቆይ ብዙ ዘመን እንዲቆይ የሚቀባ ነውና ኢየሱስ ለኃጢአታችን እንደሚሞትና ሊሞት እንደተወለደ ሊነግረን ነው መጽሐፍ ቅዱስ ይህንን ሁሉ የተረከልን። ዛሬም በዚህ አጋጣሚ እግዚአብሔር ይህንን ታላቅ ስጦታ ለዓለም ሰጥቷልና አእምሯችንን ልባችንን በዚህ ታላቅ የእግዚአብሔር ስጦታ ላይ አድርገን ይህንን በዓል ብናከብር ዘመናችን ይባረካል። የዘላለምን ሕይወት ይዞ የመጣውን ጌታ ስንቀበለው የዘላለምን ሕይወት እንቀበላለንና ከደስታችንና ከፈንጠዚያችን አጠገብ ግን ትልቁና ዋነኛ የሆነው የዚህ በዓል መከበር ኢየሱስ ክርስቶስ ነው። ዳግም እንኳን ለብርሃነ ልደቱ አደረሳችሁ እላችኋለሁ። እግዚአብሔር ይባርካችሁ። አሜን።
ለመላው የክርስትና እምነት ተከታዮች እንኳን ለጌታችን ለኢየሱስ ክርስቶስ የበዓል ልደት አደረሳችሁ እያልኩኝ፣ እንግዲህ ይሄ ጊዜ መላእክት መጥተው ለምድር የምስራች የሰበኩበትና ያበሰሩበት ጊዜ ነው። በጣም ለሰው ልጆች ሁሉ መጽሐፍ በጣም ደስ የሚለው ሉቃስ ወንጌል ላይ ለሰው ልጆች ሁሉ የሆነ የምስራች እንደሆነ፣ እንግዲህ በዚህ ምድር ላይ ለሰው ልጆች ሁሉ የሆነ ደስታና የምስራች የለም። ይሄ የኢየሱስ ክርስቶስ መወለድ ግን ለሰው ልጆች ሁሉ የሆነ ደስታና የምስራች ነው እና ይሄን ነገር በድጋሚ ደግሞ ሳስተላልፍ በጣም ነው ደስ የሚለኝ። ለሁላችሁም በምድር ላይ ያላችሁ ይሄን ነገር ለምትሰሙ ለምትከታተሉ ሁላ እንኳን ለኢየሱስ ክርስቶስ ልደት አደረሳችሁ። በዚህ ቀን እንግዲህ የሆነውን ነገር መጽሐፍ ሲናገር በትንቢተ ኢሳይያስ ምዕራፍ 9 ላይ ነቢዩ ኢሳይያስ ስለ ኢየሱስ ክርስቶስ መወለድ በትንቢት ሲናገር ተጨንቃ ለነበረች ከዚህ በኋላ ጨለማ አይሆንም ብሎ ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል፣ አለቅነት በጫንቃው ላይ አለ፣ ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ብሎ የሚወለደው ኢየሱስ ክርስቶስ ምን እንደሆነ ምን እንደሚያደርግ አስቀድሞ ከዘመናት በፊት በአባቶች የተነገረ ትንቢት ነበር። እንግዲህ ይሄ ተጨንቃ ለነበረች ነፍስ ይልና ጨለማ አይሆንም። ይሄ ብርሃን ከመጣ በኋላ ኢየሱስ ከተወለደ በኋላ ጨለማ የሚባል ነገር እንደማይኖር፣ በጨለማ የሚሄድ ሕዝብ ብርሃን አየ ብሎ ስለ ኢየሱስ ክርስቶስ መወለድ በትንቢት አስቀድሞ ከብዙ ዘመናት በፊት እንደተነገረ፣ ከዛ መላእክቱ ደግሞ ጊዜው ሲደርስ መጥተው ለምድር ክብር በአርያም ይሁን፣ በምድር ደግሞ ለሰው ሁሉ ሰላም ይሁን ብለው ያን የምስራች የተናገሩበት በዓል ነው እና ስናከብረው እንድናስበው የምፈልገው ምንድን ነው? ይሄ እንግዲህ እግዚአብሔር ለምድር የምስራችን ያበሰረበትና በምድር ላይ ለሰዎች ሁሉ ሰላም የተበሰረበት የኢየሱስ ክርስቶስ የልደት በዓል ነውና በዚህ ጊዜ እንግዲህ ይሄን እያሰባችሁ በዚህ መንፈስ በዓሉ እንድታከብሩ እላለሁ። እንግዲህ በ House of God ስም ፓስተር ሄኖክ እባላለሁኝ። መልእክቴን መልካም ምኞት መግለጫዬን የበዓል አስተላልፋለሁ። እግዚአብሔር ይባርካችሁ። በዓሉን በዚህ መንፈስ በደስታ የሰላም አለቃ ኢየሱስ ለሁላችንም የሰጠንን ሰላም እያጣጣምን እግዚአብሔርን ስለዛ ሰላም እያመሰገን እንድናከብር መልእክቴን አስተላልፋለሁ። እግዚአብሔር አብዝቶ ይባርካችሁ።
እንኳን ለጌታችን ለኢየሱስ ክርስቶስ የመወለድ መታሰቢያ በዓል አደረሳችሁ እላለሁ። በመላው አገር ተበትናችሁ ለምትኖሩትና በኢትዮጵያ ለምትኖሩት ወገኖች በሙሉ ይህ ታላቅ የምስራችን ቀን ለማሰብ ምክንያት ስለሆነን ስለዚህ ቀን እግዚአብሔር እናመሰግናለን። አንድ ቃል አንብቤ በዛ ላይ ትንሽ ነገር እላለሁኝ። የእግዚአብሔር እንጀራ ከሰማይ የሚወርድ ለዓለም ሕይወትን የሚሰጥ ነውና አላቸው። ስለዚህም ጌታ ሆይ ይህን እንጀራ ዘወትር ስጠን አሉት። እግዚአብሔር ይመስገን። ይህ የሕይወት እንጀራ የሆነውን ኢየሱስ ክርስቶስን እግዚአብሔር ሰጥቶናል። የሕይወት እንጀራ ለዓለም የሚሰጥ እግዚአብሔር ነው። ለዓለም የሕይወትን እንጀራ የሰጠ እግዚአብሔር ስለሆነ ይህ የሕይወት እንጀራ ደግሞ ለዓለም ሁሉ መድኃኒት ሊሆን የተሰጠ ነው። ዓለም በጨለማ ውስጥ፣ ዓለም በኃጢአት ውስጥ በነበረበት ጊዜ የዓለምን ብርሃን ለማብራት የመጣው ኢየሱስ ነው። በጨለማ ለኖረ ሕዝብ ብርሃንን ያየበት፣ በሞት ጥላ አገር ለሚኖር ሕዝብ ብርሃን ወደ ብርሃን የመጣበት በክርስቶስ ኢየሱስ ነው። እግዚአብሔር ይህንን እንጀራ፣ ይህንን የሕይወት እንጀራ፣ ከሰማይ የወረደውን እንጀራ ሰጥቶናል። በእርሱ በማመን የዘላለም ሕይወት እንዲገኝ ከጨለማ ወደ ብርሃን ልንመጣ እግዚአብሔር ስለሰጠን ስጦታ እግዚአብሔር እናመሰግናለን። ብዙ ስጦታዎች አሏቸው ሰዎች የሚሰጡት፣ ግን የዚህ ስጦታ የእግዚአብሔር ስጦታ የሆነው ኢየሱስ ከስጦታዎች ሁሉ በላይ የሆነ ስጦታ፣ ለዓለም ሁሉ የሚሆን ስጦታ፣ የዓለምን በሽታ የሚፈውስ ስጦታ፣ ኃጢአተኛን ወደ እግዚአብሔር መንግሥት የሚያመጣ ስጦታ፣ በብዙ እስራት ያሉትን ባሪያዎች ሰዎችን ከእስራት የሚፈታ ስጦታ፣ ለዲያብሎስ የተገዙትን በባርነት የነበሩትን ነፃ አውጥቶ ለእግዚአብሔር የሚያደርግ ስጦታ። እግዚአብሔር ይህንን ስጦታ ለዓለም ሲሰጥ ወዶ ነው። ለዚህ ነው ዓለም የሚወደድ ነገር ኖሯት አይደለም። ነገር ግን እግዚአብሔር እንዲሁ ስለወደደን ወዶና ፈቅዶ ደግሞ አፍቅሮ ይህንን ስጦታ ሰጠን። መጽሐፍ ቅዱስ እንደዚህ ይለናል፣ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖር እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷል። ስለዚህ እግዚአብሔር ዓለምን የወደደበት፣ ዓለም ደግሞ እንዲድን የመዳንን መንገድ የከፈተበት መንገድ ቢኖር ክርስቶስ ኢየሱስን በመስጠት ነው። ስለዚህ ለፍቅሩ ምላሽ ልንሰጥ ይገባናል ወገኖቼ። እግዚአብሔር ከኛ ያየው ምንም በጎ ነገር ሆኖ አይደለም፣ ግን እንዲሁ ወዶ ሰጥቶናል እና የሰጠንን ስጦታ ደግሞ የተሰጠን ስጦታ ልንቀበለው ይገባናል። ሰው ስጦታ አምጥቶ ስጦታውን ለሰው ሲሰጥ ሰው ሊቀበል ይገባል። እግዚአብሔር የሰጠውን ስጦታ ዓለም ሊቀበል ይገባል። በዚህን ሰዓትና በዚህን ጊዜ የምትሰሙኝ ወገኖች፣ ሃይማኖት አይደለም፣ ክርስቶስ ግን ሕይወት ነው። ኢየሱስ የሕይወት እንጀራ፣ እግዚአብሔር አባታችን የሰጠን የሕይወት እንጀራ፣ በሕይወት እንድንኖር፣ እንድንረካ፣ እንድናርፍ የተሰጠን ስጦታ ነውና እርሱን የራሳችሁ ወዳጃችሁ፣ ወገናችሁ፣ ጓደኛችሁ፣ ወንድማችሁ አድርጉት። ከእርሱ ጋር አብራችሁ ኑሩ። እግዚአብሔር ዘመናችሁን ይባርክ። እግዚአብሔር ኢትዮጵያን ይባርክ፣ ኤርትራን ይባርክ። እግዚአብሔር በዘመናችሁ መካከል ከእናንተ ጋር ይሁን። እግዚአብሔር ይባርካችሁ። ላለው ወንጌላዊ ምሩ ነኝ። ተባረኩ።
በመላው ዓለም የምትገኙ የእግዚአብሔር ቅዱሳኖች፣ በተለያየ ሁኔታ ውስጥ ያላችሁ ብትሆኑ፣ ይሄ ገና ክርስቶስ ኢየሱስ የተወለደበት፣ እያንዳንዳችንን ከወረስነው ኃጢአት ነፃ ሊያወጣን፣ ወደ እግዚአብሔር መንግሥት ሊመልሰን እግዚአብሔር ራሱን ሰው ያደረገበት Christmas ነው። Christmas የመብልና የመጠጥ ጉዳይ አይደለም፣ ወይም ገና የመብል የመጠጥ ጉዳይ አይደለም። አብዛኛውን በዚህ እኔ አሁን በምኖርበት ዓለም በአውስትራሊያም በ Western ኡ ዓለምም አሁን እንደምናየው በኢትዮጵያም በራሷ ገና የእግዚአብሔር ያሰበውን ወይም እግዚአብሔር ያቀደውን እቅድ ተረድተንና አውቀን እግዚአብሔርን የምናከብርበት ሳይሆን እየበላን እየጠጣን እየተጫወትን ቤተሰብ ቤተሰብን እየጠየቀ ስጦታ እየተለዋወጠ ብቻ የምንኖርበት ስርዓት አድርገነዋል። እኔ እማርበት የነበረው ትምህርት ቤት ውስጥ አንዴ አስተማሪያችን 25 ወይም 23 እስከ 25 የምንሆን ልጆች ነበርን ትምህርት እዛ class ውስጥ። አስተማሪያችን እንዲሁ የ Christmas ሰዓት ነበረና ለ Christmas ትምህርት ቤት ሊዘጋ ሲል ጥያቄ ጠየቀች። Christmas ምንድን ነው ብላ ስትጠይቅ ከ23ቱ ሰው ወይም ከ25 ሰው ውስጥ እኔ ብቻ ነኝ ስለ Christmas አውቅ የነበረው። የቀረው በሙሉ የሚያውቀው ቤተሰብ ስጦታ የሚሰጣጥበት ጊዜ፣ እቃዎችን የምንለዋወጥበት ጊዜ፣ የምንበላበት፣ የምንጠጣበት፣ አልኮሎችን ሳይቀር የምንጠጣበት ጊዜ አድርገው ሲናገሩ ሰማሁ። ውስጤ በጣም አዘነ። ይሄ ምናልባት የዛሬ 10 ዓመት አካባቢ የሰማሁትን ነገር ነው ዛሬ የምነግራችሁ። አሁን ምናልባት ከዛን ጊዜ የባሰ ስለ Christmas አብዛኛው ሰው በዚህ በ Western ኑ አያውቅም ብዬ አስባለሁ ከክርስቲያኖቹ በስተቀር። ነገር ግን ይሄ Christmas የሚባለው ጊዜ እግዚአብሔር ራሱን ሰው ያደረገበት ጊዜ፣ እግዚአብሔር ለሰው ልጆች መልካም ያደረገበት ጊዜ ቢሆን Christmas ነው። ምናልባት እንደ ቀላል ልናየው እንችላለን። እግዚአብሔር ሰው መሆኑ የእግዚአብሔርን ክብር ምን ያህል እንደሚያሳንሰው የምናውቅ አይመስለኝም። እግዚአብሔር ሰው አይደለም፣ ሰውም ሊሆን አይችልም። ነገር ግን እግዚአብሔር ለእኔና ለእናንተ ስል ሰው ሆኗል። ስለዚህ ይሄ የሚቀጥለው የገና በዓል፣ ይሄ ገና ለእኔና ለእናንተ እጅግ በጣም ትልቅ ዋጋ የተከፈለበት፣ እግዚአብሔር ልጁን ለሞት ሲያዘጋጀው ለሞት ከመሄዱ በፊት፣ ለእኔና ለእናንተ ሕይወት ለመስጠት ለሞት ከመሄዱ በፊት ወደዚህ ምድር መጥቶ ሰው መሆን ስለነበረበት፣ ምክንያቱም እግዚአብሔር መንፈስ ስለሆነ መንፈስ ሊሞት ስለማይችል የግድ ሰው መሆን ስለነበረበት ሰው የሆነበት፣ አምላክ ሰው የሆነበት ጊዜ ነው። ትልቅ ጊዜ ነው። የከበረ ጊዜ ነው። በመጠጥና በመብል ብቻ አናሳልፈው። እግዚአብሔር አምላክ እንደሆነ አውቀን ይሄ የተሰጠንን የደህንነት ዋጋ ተረድተን ይህንን ደህንነት ሳናክፋፋ፣ ድነቱን ሳናክፋፋ፣ ድነቱን እንደ እግዚአብሔር መልካም ስጦታ፣ ከእግዚአብሔር ትልቅ ፍቅር የተነሳ የተሰጠን ስጦታ እንደሆነ ተገንዝበን ትልቅ ምላሽ ልንሰጥበት የሚገባ ጊዜ ነው። በዚህ ጊዜ ምናልባት የእግዚአብሔር ሕዝቦች ወንጌልን ወጥተን የምንሰብክበት፣ የእግዚአብሔር ትልቅ ስራ የሚሰራበት፣ ልጆች የእግዚአብሔርን ትልቅ ፍቅር የሚረዱበት፣ እግዚአብሔርን የማያውቁ ሰዎችም ወደ እግዚአብሔር መንግስት የሚፈልሱበት፣ አውቀውም ደግሞ ትክክለኛ ባልሆነ መንገድ እየሄዱ ያሉ ሰዎች ቢኖሩ ወደ ትክክለኛው መንገድ እንዲመለሱ የምንተጋበትና የምንሰራበት የምንጸልይበት ጊዜ ይሁንልን። ይሄ ዓመት ትልቅ ዓመት ነው። 2020 ነው በዚህ በፈረንጆች አቆጣጠር፣ በእኛ 2011 ነው። ትልቅ ዓመት ነው። እግዚአብሔር በዚህ ዓመት የሚያስደንቁ ነገሮችን ይሰራል። በሀገራችንም በኢትዮጵያ በዚህም ባለንበት ምድር ሁላችንም ግን ተባብረን ልንጸልይ የእግዚአብሔርን ስራ ልንሰራ ይገባል። በተለያዩ ነገሮች አንከፋፈል። በጣም ትንንሽ የሆኑ even theological ያልሆኑ ነገሮችን እያነሳን ዝም ብለን በሆነ ባልሆነው ቤተ ክርስቲያን እየተናቆረች የእግዚአብሔርን ስራ ከመስራት ወደኋላ እንዳንል፣ እንዳንዘናጋ፣ ጠላት በመካከላችን ትንንሽ ነገሮችን እያመጣ ትልልቅ የሆነውን ነገር እንዳንሰራ እየከለከለን እንዳለ ስለማይ እግዚአብሔር ይርዳንና እነዚህን ነገሮች አስወግደን መልካም የሆነውን የእግዚአብሔርን ስራ ለመስራት እንዘጋጅ። ይሄ የገና በዓል ሁላችንም የምንባረክበት፣ እግዚአብሔርን ፊት የምናይበት፣ የእግዚአብሔርን መልካም ስጦታ የምንካፈልበት፣ የእግዚአብሔርን በረከት የምንካፈልበት፣ በእግዚአብሔር ቤት የምንኖርበትና የምንተጋበት፣ ለዘላለሙ ከእሱ ጋር የምንሆንበት መሰረት የምንጥልበት ዓመት እንዲሆንልን ለሁላችሁም እመኛለሁ። እንኳን አደረሳችሁ። እግዚአብሔር አምላክ ይባርካችሁ። ይሄ ዘመን የሁላችን ዘመን ነው። ሻሎም።
እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል አደረሳችሁ አደረሰን እላለሁኝ። መጪው ዓመትም የስኬት የመከናወን እግዚአብሔርን በረከት አብረን የምንካፈልበት፣ ታላቁን የወንጌል ተልእኮን አብረን የምናደርስበት፣ ወንጌልን የምናሰማበት ትልቅ የስራ ዓመት ይሆንልናል ብዬ በጌታ እታመናለሁ። አንድነትን ይዘን ሰላማችንን ጠብቀን በህብረት ታላቁን ወንጌል ምሳሌ በመሆን የእግዚአብሔርን ስራ እንድንሰራ ጥሪ አደርጋለሁኝ። እግዚአብሔር ይባርካችሁ፣ ተባረኩ እላለሁኝ። መላው በአውስትራሊያ በተለይም በሜልበርን ያላችሁ ቅዱሳን ሁሉ እግዚአብሔር ይባርካችሁ። አሜን።